ዛሬ ቢሹ ከሞተ የመጀመሪያ በዓሌ ነው። ለካ በዓሌ እሱ ነበር። ሁሉም ነገር ከእሱ ጋር መቃብር ወርዷል። ምናልባት ግን አንድ ቀን እስቅ ይሆናል። የኔን ሳቅ አባቴን ቢሹን የነጠቀኝን ሳቁን ስነጥቀው።
እምዬ በእናትሽ ክፈችልኝ። በቢሹ ሞት እኮ ሁላችንም ተጎድተናል። ለምንድን ነው አንቺ ብቻ ያዘንሽ የምታስመስይው? ቆይ አሁን በዛሬ ቀን እንደዚህ በማድረግሽ ምን ትጠቀሚያለሽ? ቆይ ደግሞ አንቺ አልነበርሽ እንደ እግዚአብሔር አይሳሳትም ያልሽው?
አባቱ ከሞተ የመጀመሪያ ጊዜ በዓል እንዲህ ደስ ብሎኝ አከበርኩ። አይ የኔ ጀግና ሳቄን ነው የመለሰልኝ። ወንድ ልጅ ተወልዶ ካልሆነ እንደ አባቱ አይደል የሚባለው?
ቆንጆ ቡና ነበር ያፈላሽልን። እሺ
ይህ እኮ ጀግንነት አይደለም፣ ግዴታዬ እንጂ።
ጀግንነት ነው እንጂ ስንቱ አለ አይደል እንዴ የአባቱን ደም መመለስ አቅቶት ተልፈስፍሶ የቀረ።
እቺ ማኔን ለመናገር ነው።
ምን ነው አንተ አልመለስከው? የአባት ገዳይ ደም አለብህ እንዴ?
ኧረ እኔ እንደዚህ አይነት ነገር አይመቸኝም። ይህ ደም መመለስ ምናምን የሚባሉ ነገሮችን አላምንባቸውም ሲጀመርም።
ድሮም አንቺማ ልፍስፍስ ነሽ።
አዎ እሺ፣ ደግሞ ከኔ ወንድነት ጋር ችግር አለብሽ።
ታዲያ ወንድ ነኝ እያልክ ነው? አለ እንጂ ጀግና፣ ጠንካራ፣ ቆፍጠን ያለ መረር ያለ የአባቱን ደም መላሽ።
በጣም እስቲ ቀጣይ ዓመቱን መልካሙን ያሰማና።
በመልካም ስለጀመረ መልካም ዓመት ነው።
እምዬ እሺ፣ እኔ እሄዳለሁ። ቢያንስ ግን ውጭ ያደረኩልሽን ዕቃ አንሺው። ስደውልልሽ እንኳን እሺ ስልኬን አንሺ።
ሙሴ፣ ቀጣይ ዓመት ሰርግ ነው የምፈልገው። አሁን ደግሞ ዘሩ ሲበዛ ነው ማየት ምኞቴ።
እሱ ይዤ የምቀርበው
እስኪ ሙት በለኝ።
ሉልሻ በቃ ዝም ብዬ ነው አምናፍቅሽ።
እምዬ ያለችበት ሁኔታ ጥሩ አይደለም። ቀኑን ሙሉ በር ስደበድብ ነው ያልኩት፣ ግን አልከፈተችልኝም። መልስም እየሰጠችኝ አይደለም።
ኧረ ይህች ልጅ የሆነ ነገር ከማድረጓ በፊት ድረሱላት።
አንተ አይመለከተኝም እያልክ ነው?
በዚህ ሰዓት ልትጨቃጨቂኝ ነው የደወልሽልኝ?
ሙሴ እንዲያወራት አድርግ እስኪ በእናት።
እሱማ እንደማይሆን ታውቂያለሽ።
ምን ላድርግ ቢጨንቀኝ እኮ ነው።
በመካከላችሁ ያለውን ነገር እያወቅሽ በዚህ ሰዓት አውራት ማለት ነገር ማባባስ ነው የሚሆነው።
የሆነ ነገር ብትሆን መጸጸታችን ይቀራል።
እሺ ለማንኛውም እደውልልሻለሁ።
እሺ ደውልልኝ።
ምንድን ነው?
ሉላ ደውላ ነበር። እምዬ ጥሩ ሁኔታ ላይ አይደለም ያለችው።
እና እኔ ምን አገባኝ?
በር ዘግታለች። ማንም ሊያስከፍታት አልቻለም። ይህን ልታደርገው የምትችለው ደግሞ አንተ ብቻ ነህ።
እና እኔ ምን አገባኝ? ስለማይመለከተኝ ነገር ለምንድን ነው የምጨቀጭቀኝ?
አባቷን የገደልካቸው አንተ ነህ።
አሁን እኔ ነኝ የገደልኩት።
አንተ አታደርገው።
እኔ ነኝ ያልኩህ እኮ።
አንተ እንደዚህ አይነት ስብዕና የለህማ።
ይህ እኮ ስለ ስብዕና አይደለም፣ የአባትን ገዳይ ደም ስለመመለስ እንጂ።
እምዬስ? ፍቅርስ?
እምዬ ገደል መግባት ትችላለች። ገደል ትግባ።
ከአንተ አፍ የሚወጣ አይመስልም። ወደ አይምሮ ተመለስ።
በጥሩ ቀን አትጨቅጭቀኝ፣ ቀኔን አታበላሽ።
አንድ ነገር ሆና ግን እንዳይቆጭ።
አባቴ ልጅነቴ፣ አባቴ ሴትነቴ፣ አባቴ ህልሜ፣ አባቴ እናቴም ጭምር ነበርክ። አንተን አፍቅሬው የራሴ ነው ባልኩት ሰው ተነጠቅኩኝ።
ምንድነው እንዲያጣርፊሽ የጠራሽኝ? ለማይረባ ጉዳዩንና ዋ አለቅሽም።
እንዴ ዝም ብዬስ መጥራት መብቴ አይደል?
የተከበሩ እባክዎት የተጠራሁበትን ጉዳይ ነግሩኝ።
ምን መሰለህ ግን ምን ይመስላል?
እያጓጓሽኝ እኮ ነው። እንደውም አትንገሪኝ፣ በቃ ትቼዋለሁ።
እነግርሃለሁ። እሺ።
አልፈልግም።
እነግርሃለሁ። አባዬ እኮ አወቀ።
ምን ማለት እንዴት?
እኔ እንጃ ቆይቷል መሰለኝ ካወቀ።
እና ማለት ምን አለ?
አስተዋውቂ። ምንድን ነው ፈራህ እንዴ?
ማ እኔ ሙሴ ነኝ የምፈራው? እንደውም ሽማግሌ ካላክሽ አላገባሽ።
ይሄንን ድፍረት አባዬ ፊት ድገመውና በስምህ 12 ልጅ ነው የምወልድልህ።
በስም ውጭስ?
ከስም ውጪ አስብበታለሁ። ከአባቴ ጋር አመት አንድ ቀን ነበር። ፀሐይ ያደመችብኝ መስሎኝ ቶሎ አይጨልምልኝም። የቀኑ ርዝማኔው ሰልችቶኛል። ካልጨለመ በቀር ሰው ዝም አይልም። እኔ ደግሞ የሰዎች ድምፅ አስጠልቶኛል። ሰዎች አስመሳዮች ናቸው።
አባትህም እንዳንተ ጀግና ነበር።
እሱንም አንቺ ነበርሽ አይደል እንዲህ የጨቃጨቅሽ ስፖርት የምታሰሪው?
እሱ እንኳን ቶሎ ማርጀትን ስለሚፈራ ነው። ምን ያደርጋል ሞት ቀደመው እንጂ።
የሺ ለምንድን ነው ግን ሞተን የሚፈሩ ሰዎች ቶሎ የሚሞቱት?
እሱ እንኳን እርጅናን እንጂ ሞትን አይፈራም።
አይ እንዲሁ ስለመጣልኝ ነው። እንደዛ ለማለት ፈልጌ አይደለም።
ና በቃ ቁርስ ብላ ግባና።
ቆይ እሺ፣ ትንሽ ብቻ ሞራል እኮ ነው።
በቃ ና።
እሺ፣ ሌላ ጊዜ ጨርሼ አንቺ አይደለሽ እንዴ ደግመሽ የምታሰሪኝ? ዛሬ እንኳን ትንሽ ልስራ።
ሙሴ፣ እኔ የምሄድበት ስላለ ነው። ና ግባና አብረን አባላኝ። ደግሞ አንተ እያለህ እኔ ብቻዬን ልብላ እንዴ? ና ግባ። በቃ አንተ ግራ ጎንን እያጣመምከው ነው። ቢቀርብህስ?
ጌዲ ሁሌ አይሳሳትም። ግራ ደግሞ ሁሌ ከፍ ያለ ነው።
ሙሴ አትወጣም እንዴ? ጀመረው ደግሞ።
የሺዬ ግን የግራ ጆሮሽን አይተሽ ታውቂያለሽ? ቆይ ላሳይሽ።
ሂደህ በእናትህ። እኔ ሁልጊዜ ለአንተ መቀለጃ ልሆን እንዴ?
ይህን ህንድ ፊልም እያየ ተሩን ካልሆንኩኝ
ምን አንተን እናገራለሁ? ይኸው ደግሞ
መሬ ለመምሰል እኮ
የኔ ልጅ ምን ይወጣለታል?
ከኔ ይበልጣል።
የሺ ጆሮሽ ውስጥ ሳታረጊ እንዳትስሚ ልጅ ኑጣ ቻው።
የማንም አሉባልታ ነው ያየኝ ግጭ።
ራሳችሁን ጠብቁ።
አሁንስ ቀን በቀን ያለ ስራ መቀመጡ ነው የሰለች።
ታዲያ ለምን ያገኘውን አሰራ?
እንደዛማ እንደማይሆን ታውቃለህ።
ምኑን ነው የማውቀው?
አንተ መስራት የምትችለውን ስራ እኔ መስራት እንደማልችል ነው።
ስራ መስራት ካቃተ መቀመጡን ለምን ታማርራለህ ታዲያ?
ምንድን ነው መልሰህ የምትጠይቀኝ?
Hello፣ ወይዬ የኔ እናት፣ በጣም ይቅርታ በእናትሽ፣ እየጻፍኩ እኮ ሰዓቱ እንዴት እንደሄደ እንኳን አላየሁትም። መጣሁ። እሺ የኔ እናት፣ ይቅርታ በጣም።
አማቲ በዚህ ሰፈር እኮ ማለፍ አይቻልም። የምሬን እኮ ነው። ቆንጆ በዚህ ሰፈር ማለፍ አትችልም። ለዚህ ዝምታሽ ትቀጭበታለሽ። እሺ።
ሴቶች ሁሉ እኮ አንድ ፋብሪካ የተሰሩ ነው የሚመስሉት።
እንዴት?
አታያቸውም እንዴ? አኳናቸው፣ አካሄዳቸው አንድ እኮ ነው ሁሉ ነገራቸው።
የሆነ ቦታማ እየሄዱ ይሰለጥናሉ እንጂ ማን ሁሉም እንዲህ አንድ አይሆኑም።
የዘመኑ ሴቶች አይመቹኝም። የሆኑት ያልሆኑት ነገር ናቸው።
ምን ታደርገዋለህ? አንተ ደግሞ የዚህ ዘመን ወንድ ነህ።
ለሺማ አንዷን ይዤ እገባለሁ እንጂ በዚህ ሰዓት ፍቅር ፍቅር አልጫወትም።
እንዴት አባቷ ነው የምታምረው! ልበላት።
ቆይ እኔ ተዋት። እማ ቀሚስሽ ያምራል። ስንት ነው የገዛሽ?
አንተ ግን ግፍ አይሆንብህም? እኔን የመሰልኩ ቆንጆ እያለው ቀሚስ ታደንቃለህ?
እኔ እንደዛ ለማለት ፈልጌ አይደለም።
ቀሚሱን ከፈለግከው እሰጥሃለሁ። መልካም ቀን።
ይሄ ነገር ትንሽ ቆይቶ ትልቅ መደርደሪያ መጠየቁ አይቀርም።
ደስ አይልም ግን?
እኔ እዚህ ነገር ላይ በተመሰጥሽ ቁጥር እያጣሽ ያለሽው ነገር ነው የሚያሳስበኝ። እምዬ ሴት እኮ ነሽ። አንድ እድሜሽ ከሄደ በኋላ ብትፈልጊ እንኳን የማታገኘው ነገር አለ። የራስሽ ህይወት ላይ ትኩረት ብታደርጊ ጥሩ ነው።
ይህም እኮ ጋብቻ በይው፣ ሁለቱም ከምትወጁ ጋር መኖር ከዛ ማግባት አይደል አላሙ። እኔ ደግሞ በብዙ እጥፍ አድርጌዋለሁ።
ይህን በማድረግሽ ከዛም የምታገኘውን ደስታ ልታገኝ አትችይም። ሰው እኮ ነሽ፣ መፈለግሽ ደግሞ አይቀርም። አግብተሽ ማድረግ የምትችይው ነገር እኮ ነው።
ያገባች ባሏን ደስ የሚያሰኘውን ነገር ትፈልጋለች ይላል። እኔ ደግሞ ማድረግ መቻሌና ለመቻሌን ሰው እንዲያስብልኝ አልፈልግም። ካገባው ደግሞ ውሳኔው ጋራችን ይሆናል። እኔ ደግሞ አልፈልግም።
እግዚአብሔር የሚወደን ከሆነ ለምን ሲኦልን ፈጠረ?
መቼ ነው ግን ለክብር የሚመጥን ምግብ አዘጋጅተሽ የምትጠብቂ? ግዴታ ከአንቺ መወለድ አለብኝ።
በሱ ልብስ ጌዲ አታደርገው።
እሺ ደግሞ ይህ ቀለም ማለት እኮ ለእኔ ብራንዴ ነው።
ዋ እንግዲህ አትጨማለቅ።
መጣ፣ እንዳትከተለኝ።
ችግር አለ?
ምንድን ነው ጌዲ?
ምንም አይደለም፣ ዝም ብሎ።
ምንም አይደለም ማለት ምን ተፈጥሮ ነው?
ያው ታውቂው የለ አንዳንዴ ሲነሽጠው እንደዚህ ነው የሚያደርገው። እዛ ጋር ሄዶ በርዶለት ይመጣል። እባክሽ።
ታዲያ አብረኸው አትሄድም ነበር?
ከለከለኛ። ተይው እባክሽ።
እኔ አላማረኝም።
አሁን እሱን ተይውና ምሴ።
አንተ በቃ የሰራተኛ ጡረተኛ ሆንኩ ማለት ነው።
ልጅሽ እያለ ቤት በኩል ይለፍልኝ። ገና ደግሞ ስቀበል ነው አየር ላይ አፈፍ የሚያደርግልኝ።
አሃ ማካካስሽ ነዋ። በል በል።
ሰላም።
እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።